ሰላም ሰላም ጓደኞቼ ተመልካቾቼ፣ እንዴት አደራችሁልኝ? እንዴት ናችሁ? ጮርናቄ ሰርቼ ነው እና ጊዜ ስኖራችሁ እየሰራችሁ ብሉ ማለት ነው። አያምርም? እና እኔ አንዳንዴ በጣም ነው ደስ የሚለኝ እንደዚህ የኢትዮጵያን ትዝታ፣ የልጅነት ትዝታ አንዳንዴ ጊዜ ሲኖረኝ እየሰራው እበላለሁ ማለት። በነገራችን ላይ እነሱም ለምደዋል ሰዎቹ ማለት ነው። እንጀራ ምን ያላስለመድኩ ነገር አለ? እንጀራ፣ ጎመን በስጋ እና ብዙ ነገር ለምደዋል ማለት ነው። እና እንዴት ናችሁልኝ? በያላችሁበት ሰላም ሁኑልኝ። ጊዜ ሲኖራችሁ እየሰራችሁ ብሉ ማለት ነው። ያው ከባድ ነው። አንዳንድ ቤት ጭራሽ ምግብ የሌለበትም አለ። ስንት ጉድ አለ እዚህ ጆርዳን፣ ስንት ጉድ አለ። የማይሰማ ነገር የለም። ብቻ በጣም ከባድ ነው። አንድ እህታችን ምግብ እየገዛች ነው የሚበላው በራሷ ብር ማለት ነው። በነገራችን ላይ መጀመሪያ እኔ ጆርዳን ስመጣ 1 አመት ከ9 ወር ነው ምናምን የሰራሁበት ቤት እንደዚህ ነበረ። ማለቴ ሰዎቹ በጣም ሀብታም ናቸው፣ የብር ችግር የለባቸውም። ግን ልጆቹም አሉ፣ ከ class ሲመጡ ምግብ ይዞ ነው የሚመጡት ከሬስቶራንት ማለት ነው። እና እቺ ልጅ ምን በላች ምናምን አይሉም። በቃ ግድ የላቸውም ለሰው ማለት ነው። በጣም ከባድ ነበረ። ምግብ አይገዙም ቤት ውስጥ፣ አርብና ቅዳሜ ነበረ ምግብ የሚሰራው ማለት ነው። ሁሉም ሲመጡ ምግብ ከውጭ ይዞ ነው የሚመጡትና አንዳንዴ እኔም ምግብ እየገዛው እበላ ነበረ። እኔም አጋጥሞኛል እንደዛ አይነት ነገር። ግን እኔ ሁሌ አይደለም፣ አንዳንዴ በቃ ምግብ ቤት ውስጥ ስለማይኖር እየገዛው እበላ ነበረ። እኔም አጋጥሞኛል እንደዛ አይነት ነገር። ብቻ በጣም ከባድ ነው። ብዙ ነገር አይቻለሁ። እኔም እግዚአብሔር ይመስገን መገፋት ጥሩ ነው። አሁን የገባሁበት ይመስገን ነው። የምግብ ችግር ምናምን ነገር የለም። አንዳንዴ ተገፉ፣ መገፋት ጥሩ ነው፣ ለመልካም ነው። እና እች እህታችን አሁን ምግብ የሚባል ነገር የለም አለች። በቃ ሚላስ የሚቀመስ የለም፣ በራሷ ብር ነው የምትገዛውና በጣም ትላንትና እያሳቀችኝ ነበርና ድንች ተወደደ፣ አራት ፍሬ በ1 ብር ነው የገዛሁት። በፊት በ1 ብር ብዙ ነበር የሚገዛው አለች። አንዳንዴ ምግብ ገዝታ ታበስላለች ቤት ውስጥ ማለት ነው። አንዳንዴ ደግሞ እንደዚህ order አድርጌ እበላለሁ አለች። እና ኧረ በስመ አብ፣ ኧረ ጉድ እኮ ነው። የማይሰማ ነገር የለም እዚህ ጆርዳን ውስጥ፣ ብቻ አስቸጋሪ ነው። ስንት ጉድ አለ የእውነት። እንደዛ የሚባል ነገር አለ። እንደ ጓደኞች አምጥቶ እስከ ቀጠሩን ድረስ ግዴታቸው ነው፣ ምግብ ማቅረብ ግዴታቸው ነው። በዚህ ደሞዝ እንግዲህ አስቡ፣ እሷ እየገዛች እንዴት ትበላለች እንዴ? ለምን አመጡ? መመገብ ካልቻሉ ለምን አመጡን ነው። እኔ በጣም ብቻ አስቸጋሪ ነው። ፈጣሪ ትዕግስቱን ይስጣት። ሌላ ምን ይባላል? በቅርቡ ትገላገላለች። አንድ 3 ወር ብቻ ነው ያላት። በጣም ነው ያሳዘነችኝ። አስቡ እስቲ በዚህ ደሞዝ ቢያንስ 5 5 ብር በትንሹ እስከ 10 ዲናር ታወጣለች አንዳንዴ ማለት ነው። ያው ምግብ ርካሽ ነው፣ ቢሆንም ግን ሁሌ በጣም ከባድ ነው። ስንት አይነት ሰው አለ በስመ አብ ወልድ፣ እና አስቸጋሪ ነው። ፈጣሪ ይርዳችሁ። እንደዛ አይነት ልጆች ያላችሁ፣ ጥሩ ቤት ደግሞ ያላችሁ ፈጣሪያችሁን አመስግኑ። እንደዚህም አለ፣ ብር በገዛ ብር እየገዙ የሚበሉ ማለት ነው። ምን ይባላል? መቻል ነው ብቻ። ብዙ ስደት ብዙ ነገር ያሳያል። በእርግጥ በእሷ ብር ገዝታ መብላት የለባትም እንዴ። ብቻ ከባድ ነው። ምን ይባላል ሌላ? አቤት የምትሉት ሰው የለም። ቢሮም ስትደውል ስራሽ ነው፣ ለሆድሽ ነው የምገዢ፣ ለራሳቸው አይደለም። ለእነሱ ነው እንደ ለራስሽ አይደል እንደምትበይ፣ ምን ችግር አለ ገዝተሽ ብትበይ ከሚርብሽ አሏት። ኧረ በስመ አብ ወልድ፣ ብቻ ከባድ ነው። እንደው በጣም ከባድ ነው። እንደዚህ ይባላል እንደ ምግብ የማቅረብ ግዴታቸው ነው። እንዴት ነው እሷ በእሷ ብር ገዝታ የምትበላ? ጓደኞቼ እስቲ እናንተ ምንድን ነው የምትሉት? የትኛውም አረብ ሀገር የምትኖሩ እስቲ ፍረዱ። አንድ ሰራተኛ እስካመጡ ድረስ በራሱ ገንዘብ ገዝቶ መብላት አለበት ወይስ አሰሪ ነው ምግብ የመስጠት ግዴታ ያለበት? በዚች በሌለች ደሞዝ እንዴት ነው በየቀኑ እየገዛች የምትበላው ይች ልጅ? እና ብቻ በጣም ከባድ ነው፣ አስቸጋሪ ነው ጓደኞች። ፈጣሪ ትዕግስቱን ይስጣችሁ። ሌላ ምን ይባላል? ከባድ ነው።
እና በያላችሁበት ሰላም ሁኑልኝ። Subscribe እያደረጋችሁ like share ም አርጉ፣ share ም አርጉ ጓደኞች፣ share እያደረጋችሁ አይደለም፣ share አርጉ። ወዳችኋለሁ ስለምትከታተሉኝም። እና የቀዳ እንትን ያልኩትን record ያደረኩትን ቪዲዮ እንደገና አጥፍቼ ነው፣ ሴትዮ ቪዲዮ እየቀረጽኩ ሴትዮ እየረበሸች ነበርና እንደገና እንትን ብዬ ነው። እና ቤት ውስጥ እየሄድኩ ነው እንትን የምለው፣ ድምፄ ይሰማችኋል ብዬ አስባለሁ ጓደኞቼ። አስቸጋሪ ነው፣ ብቻ ከባድ ነው። ፈጣሪ ትዕግስቱን ይስጣችሁ። ጥሩ ቤት ደግሞ የምትኖሩ ተመስገን ብላችሁ ፈጣሪያችሁን አመስግናችሁ ኑሩ። እንደዚህ የሚኖሩ አሉ፣ በብራቸው እየገዙ እየበሉ ማለት ነው። በጣም በጣም አስቸጋሪ ነው። በጣም ደግሞ የሚገርመኝ ነገር ብር እያላቸው ሀብታም ቤት ደግሞ ምግብ አይኖርም። ለምን እንደሆነ እኔ አላውቅም። በብዛት ከውጭ ነው። ውጭ ውሎ ሲመጡ ምግባቸው ውጭ በልቶ ይመጣሉ። ከፈለጉ እጃቸው አዞ ምናምን ያመጣሉ እና በጣም ከባድ ነው። እኔም ስላጋጠመኝ ነው። ደግሞ እኔ የገባሁበት ቤት በጣም ሁለት G+2 ማለት ነው። ሁለት ነው፣ ሞል ሞል የሚያክል ቤት። በጣም ሰዎቹ በጣም ሀብታም ናቸው። ይሄንን እንግዲህ ብቻዬን ነው ማጸዳው። አርብና ቅዳሜ ሌላ ቤት ነው ሄዶ የሚዝናኑት። ሁለት ቤት ነው ያላቸው እና እዛ ዋና አለ ምናምን ነገር አለ። የሚመጣ የሰው ብዛት፣ ልጆቹ ይዞ የሚመጡት ጓደኞቻቸው፣ የጓደኛ ማት ነው ይዞ የሚመጡት እና ይሄ ሁሉ ብቻዬን እየሰራው ምግብ የለም ጓደኞች፣ እና በጣም ከባድ ነው። ጆርዳን ውስጥ እኔ ያላየሁት ነገር የለም እና ከአቅም በላይ ሲሆን ነው ጥዬ ወጣሁት። እኔ ወደ ኢትዮጵያ ለመሄድ ነበረ፣ ቢሮ አትሄጂም ብሎኝ ብጥብጥ ተነስቶ ነው ወደዚህ ቤት ለመምጣት የቻልኩት። እና እኔ ቀጥ ብዬ ወደ ሀገር ቤት ለመግባት ነበር ወደ ኢትዮጵያ። ግን እግዚአብሔር ይመስገን፣ ፈጣሪ የፈቀደው ነው የሚሆነውና እናንተንም ፈጣሪ ጠብቃችሁ በያላችሁበት። ከባድ ነው። ቻው ጓደኞቼ።